ኢትዮጵያ በዓለም ላይ ታላቅና ገናና የአርበኝነት ታሪክ ያላት ሀገር መሆኗን የአማራ ክልል የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ሊቀመንበር አቶ ዳኝነት አያሌው ገለጹ። የዘመኑ ትውልድ የአባት አርበኞችን ታሪክ በሚገባ በመረዳት የራሱን ታሪክ ሊሰራ እንደሚገባም አሳስበዋል። ጌታቸው ገደፋው።
ኢትዮጵያ የመላ ጥቁር አፍሪካውያን የባርነት ሰንሰለት የነበረውን ቅኝ ግዛት በተጋድሎ ሳትቀበል በጀግኖች አርበኞች ልጆቿ ደምና አጥንት ነፃነቷን አስከብራ ዘልቃለች። በየዓመቱ ሚያዝያ 27 የእነዚህ የሀገር ባለውለታ ጀግኖች አኩሪ ገድል ይዘከራል። አቶ ዳኝነት አያሌው የአማራ ክልል የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ሊቀመንበር ናቸው።
ሁለት ታሪክ አለው ሚያዝያ 27። መጀመሪያ በ28 ባዶሊዮ አዲስ አበባ ገብቶ አዲስ አበባን የተቆጣጠረበት፣ የኢትዮጵያን ሰንደቅ ዓላማ ወርዶ የጣሊያንን ባንዲራ የሰቀለበት፣ በ1933 ደግሞ ድል ሆኖ የተባረረበትና የኢትዮጵያ አርበኞች ድል አድርገው አዲስ አበባን መልሰው የተቆጣጠሩበት፣ የኢትዮጵያ ነጻነት በድል አድራጊነት ተመልሶ የተመለሰበት ቀን ነው።
የኢትዮጵያ አርበኝነት ታሪክ በዓለም ላይ ታላቅና ገናና ተደርጎ ይወሰዳል ያሉት ሊቀመንበሩ ኢትዮጵያ በጀግኖች ልጆቿ በተከፈለ መስዋዕትነት ነፃነቷን አስከብራ ዘልቃለችም ብለዋል። በተካሄደው እልህ አስጨራሽ ትግልም ኢትዮጵያ የተቃጣባትን ወረራ በድል አድራጊነት በማጠናቀቋ አንጸባራቂ ታሪካዊ ውጤቶች መመዝገባቸውን ያነሳሉ።
ምንድን ነው የጦርነቱ ውጤት ብለን ብናስብ፣ አንደኛ ኢትዮጵያ የተቃጣባትን ለሁለተኛ ጊዜ የተቃጣባትን የቅኝ ግዛት ወረራ አክሽፋ በድል አድራጊነት ነፃነቷን መመለሷ፣ በ1945 ዓ.ም የዓለም መንግስታት ማህበር በተቋቋመ ጊዜ ኢትዮጵያ ደግሞ የዓለም መንግስታት ማህበር መስራች አባል መሆን ቻለች። የጦርነቱ ውጤት ይህንን ማምጣት ችሏል።
የዘመኑ ትውልድ የአባቶችና የሀገሩን ታሪክ በሚገባ በመረዳት የራሱን አርበኝነት ታሪክ በሀገር ሉዓላዊነትና በዜጎች አንድነት ላይ ሊደግም ይገባል ያሉት ደግሞ አባት አርበኛ ሻምበል ባሻ ይሄነው አበጋዝ ናቸው።
ሰንደቅ ዓላማ ከፍ ብሎ እንዲውለበለበ የተደረገ የሀገራችን ኩራትና መብት የሚታየው በውጭ ሀገር ላይ በአርበኞቻችን በጀግኖች በመሆኑ ይህ ትውልድ ደግሞ ይህን ተረክቦ ይህን ተምሮ አገራችን ሰላም የሚፈጠርበትን አቅጣጫ መማር አለበት ብዬ ነው ለወጣቱ ትምህርት ነው የምሰጠው።
የሀገሩን ታሪክ በትክክል የማያውቅ ከብዙ ሴቶች መካከል ያለች ወላጅ እናቱን ለይቶ ማወቅ የማይችል ሰው ማለት ነው። የሀገርን ታሪክ ለማወቅ ደግሞ በጦርነት እሳት ተፈትነው ያለፉ የአርበኞችን ታሪክ መማር አለበት። አርበኞች መተኪያ የሌለው ትልቅ ትምህርት ቤቶች ናቸው። አገር መውደድን ከአርበኞች መማር ይቻላል። አገር ማፍቀርን ከአርበኞች መማር ይቻላል። መከባበርን ከአርበኞች መማር ይቻላል። ለአገር መሞትን፣ አገር ማስከበርን ከአርበኞች መማር ይቻላል።
ከ83 ዓመታት በፊት በፋሽስት ጣሊያን የተቃጣባቸውን የበቀል ወረራ በአንድነት በመዝመት የዛሬዋን ኢትዮጵያ ላስረከቡን አባቶቻችን ክብርና ሞገስ ለነሱ ይሁን።